500,000 ብር አብርሽ ተላከለት። ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል።
ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ስለመጣችሁ አመሰግናለሁ። ዛሬ እንግዲህ ለአንዴና ለመጨረሻ ጊዜ የማያዳግም መልስ ተናግሯል አብርሽ ማለት ነው። ሰሞኑን በሚወራበት በሚፈተፈትበት በቃ አላደለ ስማቸው በሌሊትም በማታም በጠዋትም ቀን ላይም በቃ በሁሉም time ላይ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ ሁሉም social media ላይ ስለነሱ ነው እያራገቡት የሚገኙት። እና በዛ ምክንያት እንግዲህ እህቱም ትናንትና ያጎቱ ልጅ የተንቢ ማለት ነው ተናግራለች። ወጣ የተናገረቻቸው ብዙ ንግግሮች አሉ live ገብታ ማለት ነው። በዛም እንግዲህ ብዙ ልጆች በሷም አባባል እንግዲህ ሀሳብ አስተያየት ሲሰጡ ነበረ። በመጀመሪያ እንግዲህ ሰሞኑ እንደሚታወቀው ሁላችሁም እኔም ፈገግ ያስባለኝ ነገርም አለ፣ በጣም የገረመኝም ነገር አለ። ከዛም ውስጥ እንግዲህ ለአብርሽ ብዙ ስጦታ እየተሰጠው ነው። ብዙ ልጆች ባለማወቅ ለአብርሽ ብር በግድ አሰባስቡ ተብለው ለአብርሽ ብር እያሰባሰቡ ነው። ለምንድን ነው ሲባል ለመኪና መግዣ። እረ እንደውም አንዱ ራሱ ለሩታ ከውጭ ሀገር በጣም የምታምር ቆንጆ ነጭ ውሻ በ150,000 ብር የኢትዮጵያ ብር ተገዝቶ እንደተቀመጠላትና አብርሽ ወስዶ surprise እንደሚያደርጋትም ምናምን እያወሩ ነበረ። ይህንን በጆሮ የሰማሁት የራሴ ነው፣ በራሴ ጆሮ የሰማሁት ነው። ይህንን እያወሩ ያሉት እነማን ናቸው? የአብርሽና የሩታ አድናቂንም ብለው በእነሱ profile የሚንቀሳቀሱ በእነሱ ፎቶ የሚናገሩ ናቸው። ወይም ደግሞ የእነሱን ፎቶ profile ያደረጉ ሰዎች ናቸው። እና ሰሞኑን እንግዲህ መኪና ይገዛ ይገዛ ብዙ ጭቅጭቅ፣ ውዝግብ ተነስቶ ነበር። በእርግጥ በብሩ ጉዳይ እኔ ምን አይነት ሀሳብ ሰጠው መሰላችሁ? ካላቸው ደስ ካላቸው ለሚወዱት ሰው፣ ለሚያከብሩት ሰው፣ ለሚያደንቁት ሰው ስጦታ ቢገዙ አይደለም መኪና planes ቢገዙ ምን ችግር አለው? በፍቃዳቸው ነው፣ ማንም አላስገድዳቸውም ብዬ ነበረ። አንዳንድ ልጆችም ወጠው ማለት ስርዓት ባለው መንገድ እንዴት ነው ማለት እና አብርሽ አሁን ቪዲዮ እየሰሩ ነው፣ ገንዘብ እያገኙ ነው። ዩቲዩብ ደግሞ በደንብ ከሰራችሁበት በደንብ ገንዘብ ያስገኛል። ሁላችንም የምናውቀው ነገር ነው፣ የማይካድ ሀቅ ነው። ስለዚህ ለእነሱን ቪዲዮ አየን ማለት እነሱ ፎቶ ሲለጥፉ እኛ share አደረግን ማለት እዚህ ጋር ስላወራን እኛ ራሱ ለእነሱ ትልቅ ጥቅም አለው፣ እውነቱን ስነግራችሁ። ምክንያቱም የእኛን ቪዲዮ አይቶ እኛ የእነሱን ፎቶ ነው የምንለጥፈው እና የእነሱን ፎቶ ባየ ቁጥር አዳዲስ ነገር ባዩ ሰዎች ቁጥር እየሄዱ የእነሱን ቻናልም ያዩላቸዋል፣ ገንዘብ ያስገኝላቸዋል ማለት ነው። እኛም ቁጭ ብለን 20 ደቂቃ ሙሉ ቪዲዮ ሲለቁ ቁጭ ብለን እስከ መጨረሻው እያየንላቸው እንዲጠቀሙ እናደርጋለን። ማስታወቂያን ባለማሳለፍ በማየት፣ ምክንያቱም ማስታወቂያ ስለሆነ ገንዘብ የሚያስገኝላቸው፣ እንደዛ እያደረግን አድናቆታችን የምንወዳቸውን ያህል እናከብራቸዋለን። ያንን ነገር እያደረግን እንገኛለን። ግን አንዳንድ ልጆች ከዛ አልፍ ብለው ባለፈው ሙሉ የቤት እቃ ሳይቀር ነው በቃ ሁሉ ነገር የተሰጣቸው ስጦታና እየገዙ የሚሰጡ ሰዎች ነበሩ። አሁን ደግሞ የመኪና ስጦታ እንደዚህ ሲነሳ ሀሳብ ሲነሳ አብርሽ ይህንን ነገር እንደማያውቅ ተናግሯል። ግን የማዳም ቅመሞች ተሰባስበው እንግዲህ ስጦታ እንደዚህ እንደዚህ እናድርግ፣ ገንዘብ እናዋጣ ምናምን የሚል ሀሳብ ሲመጣ ብዙ ሰዎች ተቃወሙ። ለምን የተራበ ሰው አለ፣ የተቸገረ ሰው አለ፣ ሆስፒታል ሆኖ በሞትና በህይወት መካከል እያጣጣረ የሚገኝ ገንዘብ አጦ መታከሚያ አጦ በየቤቱ የተኛ ስንት ታማሚ ሰው አለ። ለእነሱ አትረዱም ወይ? በጦርነት ተፈናቅለው ብዙ ሰዎች በየከተማው በቃ አለ አይደለ ፀሐይና ብርድና ዝናብ እየተፈራረቀባቸው ጎዳና ላይ ያሉ ሰዎች አሉ አይደለ? ለእነሱ አትረዱም ወይ? ለምንድን ነው ለእነ አብርሽ ገንዘብ አውጥታችሁ የምትረዱት? ምክንያቱም እነሱ ገንዘብ እያገኙ ነው፣ እየሰሩ ነው፣ እየተዝናኑ ነው፣ በደንብ አላቸው። ገንዘብ አይደለም መሰጠት ያለባቸው። ፍቅራችሁን ከሰጣችኋቸው፣ እንደዚህ ዩቲዩብ ገብታችሁ ካበረታታችኋቸው ለእናንተ ለእነሱ ትልቅ ብርታት ነው፣ ገንዘብም እንዲያገኙ ማድረግ ይቻላል ብለው በቀናነት ሀሳብ የሚሰጡ ሰዎችን አይቻለሁ። እነዚህን ሰዎች እኔ respect አደርጋለሁ፣ አከብራችኋለሁ። ግን ከዛ በበለጠ ደግሞ ለምንድን ነው በቃ ለእነ አብርሽ ነገር ጥሩ ነገር ታሰበላቸው፣ ጥሩ ነገር እንደዚህ ተመኘንላቸው ብላችሁ ብለው በስመ አብ በጣም ብዙ ሰዎች የላፊ ቃላት ሲናገሩ ነበር። በጣም የሚያስጠላ በመልካቸው ሳይቀር በአለባበሳቸው ሳይቀር ሩታና አብርሽን በስመ አብ ቡጭቅጭቅ አድርገው ሲያሟቸው ነው የከረሙት። ይቅር በለኝና ማለት ነው። እና እባካችሁ አንዳንዴ አስተውሉ። የማይባልና የሚባል ነገር ለይታችሁ ወቁ። እንግዲህ ዛሬ አብርሽ የመጣበት ምክንያት እኔ በቃ ታቁኛላችሁ፣ አቋሜ አንድ ነው። አንድን ነገር ለአንዴና ለመጨረሻ ጊዜ ከተናገርኩ ተናገርኩ ነው፣ ተመልሼ የምመጣበት ጉዳይ አይደለም እና በስርዓት እንድትሰሙኝ እፈልጋለሁ።
500,000 ብር የማዳም ቅመሞች ሰጡት የተባለው ገንዘብ እኔ እጄ ላይ 5 ሳንቲም አልደረሰም፣ ስሙኒ አላየውም። ስለዚህ በእኔ account ወይም ደግሞ በእኔ ስም የተሰበሰበ ገንዘብ ካለ፣ ሌላ ሰው እያጭበረበረ ከሆነ ይሄ ነገር ተጣርቶ ለሕግ መቅረብ አለበት። እኔ ማንንም ሰው ስጦታ ስጡኝ ብዬ አላቅም። ማንንም ሰው ገንዘብ ስጡኝ፣ ገንዘብ ላኩልኝ ብዬ የባንክ አካውንቴን ለማንም አልሰጠውም። Of course የሚያደንቁኝ የሚወዱኝ ብዙ ሰዎች አሉ። ከአሜሪካም ከሌሎች ከአረብ ሀገራቶችም አሉ። እነሱ የሆነ ጊዜ ላይ ስጦታ ገዝተው ልከውልኛል። ያንን ደግሞ አመስግኜ አድናቂዎቼ ናቸው ብለን እኔና ሩታ ተቀብለናል። ከዛ ውጪ ምንም ነገር የወሰድኩት ገንዘብም ያየሁት ብርም የለም። መኪና የሚባለው ነገርም በጣም ሲያዝናናቸው እንደነበረም አብርሽ ተናግሯል። ማለት ያልሆነ ነገር ነው። እንደዚህ አይነት ነገር እኛ ምንም አይተንም ሰምተንም አናቅም። ስለዚህ ምናልባት ሰዎች እያጭበረበሩ በእኔ ስም እየሰበሰቡ ከሆነ ይህን ነገር ማቆም አለባቸው፣ ወደ ሕግም እወስዳለሁኝ ብሏል። ከዛ ውጭ ደግሞ የማዳም ቅመሞች ወይም ደግሞ የሩታና የአብርሽ አድናቂዎች ያው እንደሚታወቀው አብዛኞቹ ከዱባይና ከሳውዲ፣ በተለይ ደግሞ በብዛት ዱባይ ነው ያሉት እና ለእነሱም ትልቅ respect እንዳለው ተናግሯል። በጣም አክብሯል እና ይቅርታ አድርጉልኝ ሲወራ በነበረው ነገር ብሎም እሱም ይቅርታ ጠይቋል። አንዳንድ ልጆችም መልስ እኮ መስጠት አይጠበቅብም ስትሉም አይቻለሁ። Comment እኔ ባልጽፍም ሁሌ comment እያነበብኩ ቪዲዮቸውንም እሰማለሁኝ አያለሁኝ ማለት ነው እና መልስ መስጠቱማ ጥሩ ነው። እንደውም ዛሬ እኔ በጣም አብርሽን አከበርኩት። ለምን እንደሆነ ታውቃላችሁ? እንደዚህ አንዳንዴ በሚወሩ ነገሮች ዝም ስትሉ ያ ሰው ጥፋተኛ ነው ተብሎ ከላይ ከላይ ነው የሚቀጠቀጠው። ገባችሁ? አሁን ብዙ ሰዎች ተጠራጥረው ነበር። Even የአብርሽና የሩታ አድናቂዎች ራሱ የተባሉት እነሱ ራሱ የሆነ ጥርጣሬ ውስጥ ነበሩ። ገባችሁ? አሁን ግን ይህንን መልስ መስጠቱ አንደኛ ለተመልካቾቹ ያለውን ክብር ለማሳየት ነው። Respect። የእውነት አብርሽ በጣም አስተዋይ ልጅ ነው። ከእድሜው በላይ የሚያስብ ወጣት ነው። በእውነት ነው የምላችሁ እና እኔ መኪና መግዛት አቅቶኝ አይደለም፣ መግዛት እችላለሁ። ከዛ በፊትም በጣም ብዙ ስራዎችን፣ መልካም ስራዎችን እሰራ ነበረ። አሁን ላይ ያው ሩታ ከመጣች በኋላ ነው እንግዲህ በደንብ በቃ በጣም famous የሆነው እንጂ ከዛ በፊትም እኔ አብርሽን እከታተለው ነበረ። በደንብ ቪዲዮ ይሰራል፣ በራሱ ገንዘብ ያገኛል። Social media ላይ ካላችሁ በቲክቶክም ይሁን በዩቲዩብም ይሁን በደንብ ከሰራችሁ በደንብ ነፍ ጨላ ነው ያለው። በእውነት ነው የምላችሁ፣ በደንብ ነው የምትሰሩበት፣ ገንዘብ አለው። ዩቲዩብ መክፈት የፈለጋችሁ ልጆች ክፈቱ፣ ስሩበት እና ገንዘብ ያስገኛል። ሁሉ ሰው ታዲያ እንደዚህ የሚሯሯጠው እኮ ያለ ገንዘብ ያለ ክፍያ አይደለም። ስለዚህ እኔ እየሰራው ነው፣ ገንዘብ እያገኘው ነው፣ መኪናም የመግዛት አቅም ስለሌለኝ አይደለም እና እንደዚህ አትበሉ ብሎ አብርሽ እንግዲህ ለአንዴና ለመጨረሻ ጊዜ ያለውን ሀሳብ ሰጥቷል። ሙቤ ደግሞ እዚህ ጋር መኪና ገዝታ አምጥቶለታል፣ ትንጥዬ መኪና ማለት ነው። በጣም እያሳቁኝ ነበረ እና ይህንን መልስ እንግዲህ ለዛሬ ለሁሉም ተመልካቾቹ ይቅርታም ጠይቆ መልስም ሰጥቷል። እኔ ያየሁት ነገር የለም፣ የወሰድኩት ገንዘብም የለም፣ እኔ አያስፈልገኝም፣ ሰርቼ ወጥቼ የምገባ ሰው ነኝ፣ ሌላም ሰው መርዳት የምችል ወጣት ነኝ ብሎ ተናግሯል ማለት ነው። ደስ ይላል። እንደዚህ አንዳንዴ ጥሩ ነው፣ መልስ መስጠት ጥሩ ነው። ለሁሉም ሰው ባይሆንም ግን ደግሞ የሚወዱ የሚያከብሩ ለአንተ ትልቅ ፍቅር ያለን ሰዎች አለን እና ከጥርጣሬ ነፃ እንድንሆን አስበ ተጨንቀ መጠ እንደዚህ አይነት ነገሮችን ስለነገርከን በጣም ደስ ብሎናል። የምታግዙ ልጆች ደግሞ ስጦታም የምትልኩ ልጆች ደግሞ በልክ ቢሆን ደስ ይላል። ምክንያቱም እነሱም እየሰሩ ስለሆነ እናንተ ቪዲዮቻቸውን ካያችሁላቸው ትልቅ እገዛ ስለሆነ በዛ መንገድም ማገዝ ትችላላችሁ ማለት ነው። ከዛ ውጭ ገንዘቡን ለሌላ ነገር ለተቸገረ ሰው እንደውም በነ አብርሽ ስም በነሩታ ስም ማለት ነው አንድ ላይ ያላችሁ ብዙ ልጆች አይቻችኋለሁ። እኔም አብሬያችሁ ነው አለው በቪዲዮ ስታወሩ ሁላችሁም ገብታችሁ ስትነጋገሩ ሰማችኋለሁ። እና ለመልካም ነገር ብትሰባሰቡ፣ እንደዚህ በእነሱ ስም መልካም ነገር ብታደርጉ፣ ኢትዮጵያ ያሉ ሰዎችን ብትረዱ ብታግዙ እላለሁኝ። እንግዲህ ውዴ ቻናል የቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በያላችሁበት ሰላማችሁ ብዝት ይበል።